ሰበር መረጃ፣ መላው ኢትዮጵያውያን እንኳን ደስ ያላችሁ። የሄቨን እናት ከክብርት ከንቲባ አዳነች አቤቤ ቤት እንደተበረከተላት በዚህ ሰዓት የወጡ መረጃዎች አሳይቷል።
አንድ ደስታ አለኝ መማርዬ፣ ይቅርታ። እጅግ የምንወደው ኢትዮጵያዊ ደም ያለው ወርቁ አይተነው 250 ሺህ ብር በአካውንቱ አስገባለሁ ብሏል።
በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ፀጉር ያለው እባብ ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን
ሳይከብድብኝ የዓለም ዝና ተንበርክኬ ልስጥ ምስጋና፣ ምክንያት አለኝ ለማዘንበሌ፣ እናት ዓለም ነኝ ይህች ናት ቃሌ ደጆኝ።
ሰላም ጤና ይስጥልን ውድ የተከበራችሁ የአሼቲዮ ቤተሰቦች፣ እንደምን ቆያችሁልኝ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በተለይም ስለ ህፃን ፌበን እናት ዛሬ በጣም ደስ የሚሉ መረጃዎች ይኖሩኛል። ይህንን መረጃ እስከ ፕሮግራማችን ፍጻሜ ድረስ እንደተከታተሉኝ በታላቅ አክብሮት እጋብዛችኋለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ይህንን ቻናል subscribe እያደረጋችሁ እንዲሁም ደግሞ ይህንን ቪዲዮ like በማድረግ ለሌሎቹም እንዲዳረስ share በማድረግ አብራችሁ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ቆይታ።
አካል ሴት ናት፣ ሴት ናት፣ አጋር ሴት ናት፣ ሴት ናት።
አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። እሱን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
ዛሬ እኔም በትንሹ ፈገግ ብያለሁ። እስከዛሬ የጫውኩበት እስከዛሬ እንግዲህ almost ይሄ አራተኛ ቪዲዮ ነው እንግዲህ በህፃን ፌቨን ጉዳይ ቪዲዮ ስሰራ። እንግዲህ ዛሬ ትንሽ በስሱም ቢሆን ትንሽ ደስ ብሎኛል። ዋናው ዓላማችን እኛ ይህንን እኩይ ድርጊት የፈጸመው ግለሰብ እንግዲህ እንዲቀጣና ለሌሎችም ማስተማሪያ የሚሆን ቅጣት እንዲተላለፍ ህጉም ጭምር እንዲሻሻል ነው እና እስከዛሬ ድምጻችንን ስናሰማ የነበረው ያም እንግዲህ በሂደት የሚመጣ ይመስለኛል ከእግዚአብሔር ጋር። ነገር ግን ለእናቷ ደግሞ financial support ያስፈልጋታል፣ ድጋፍ እርዳታ ያስፈልጋታል። Almost ስራ ፈታ ነው እየተቀመጠች ያለችው እና እንግዲህ በተመለከታችሁት መንገድ እንግዲህ የአዲስ አበባ ከተማ አስተዳደር እንግዲህ ለዚች እናት መኖሪያ ቤት እንዲሁም ደግሞ የምትሰራውን ስራም እንደሚሰጣት እንግዲህ ቃል ገብቶላታል። ይሄ በጣም የሚበረታታ ነው። ይሄንን ያደረጉት ሰዎች እንግዲህ ይህንን ለዚች እናት ድጋፍ ያደረጉት ሰዎች እግዚአብሔር አምላክ እንደው በያሉበት እግዚአብሔር አምላክ ዋጋቸውን ይክፈላቸው፣ ሰላምና ጤናውን ይስጣቸው፣ መልሶ ይሙላላቸው፣ የጎደለውን ይሙላላቸው። በጣም በጣም እናመሰግናለን።
ቪዲዮ ቪዲዮ።
እናመሰግናለን፣ እናመሰግናለን። በጣም ነው የምናመሰግነው። በጣም ነው የምናመሰግነው። Wow ፊፊዬ ውሰድ። እናመሰግናለን። የኔ ውድ
ሁላችሁም ፊፊ ፊፊ በሉ።
እናመሰግናለን።
እናመሰግናለን።
ፊፊ በሉ። የኔ እናት ተባረኪ። እግዚአብሔር እንደው እድሜ ጤና ይስጥሽ።
ሊንዳዬ። Wow.
ተባረኪ እህት ዓለም።
ተባረኪ፣ እግዚአብሔር ይስጥሽ።
ፊፊ ብላችሁ ጻፉ። እግዚአብሔርን እኔ
ፊፊዬ በጣም ነው የምናመሰግነው፣ እንወድሻለን። በጣም ነው የምናመሰግነው የኔ ቆንጆ።
ፊፊዬ ተባረኪ።
ውዶችዬ፣ ውዶችዬ፣ አንድ ብስራት አለኝ፣ አንድ ደስታ አለኝ። መማርዬ ይቅርታ፣ እጅግ የምንወደው ኢትዮጵያዊ ደም ያለው ወርቁ አይተነው 250,000 ብር በአካውንቱ አስገባለሁ ብሏል።
እናመሰግናለን፣ እናመሰግናለን።
በጣም እናመሰግናለን።
እናመሰግናለን። በጣም ነው የምናመሰግነው ፊፊዬ፣ በጣም ነው የምናመሰግነው የኔ ውድ፣ የኔ አበባ።
ውድ፣ በስመ አብ፣ እኔ ምንም ቃላት የለኝም። እንደዚህ ሁሌ ለቸገረው እንደዚህ ስለምትደርሺ በስመ አብ
የልጅ አስተዋይ እግዚአብሔር ይስጥሽ፣ ዘመንሽ ይባረክ።
ይህም በሁለተኛ ደረጃ በጣም ደስ የሚል መረጃ ነው። እንግዲህ እንደተመለከታችሁት በ live ላይ ቲክቶክ ላይ የገቢ ማሰባሰቢያ ሲያደርጉላት ነበረ ለዚች እናት ማለት ነው። እንግዲህ ባለሀብቱ ወርቁ አይተነውም እንግዲህ ለዚች እናት የራሱን አስተዋጽኦ ድጋፍ አድርጓል። ይሄ በጣም የሚበረታታ ነው። እርስ በርስ ስንደጋገፍ፣ እርስ በርስ ስንቻቻል፣ ስንተዛዘን፣ ስንተሳሰብ አገርም እየተቀየረች ትሄዳለች እና በዚህ መልኩ እንግዲህ የዚች እናት ጉዳይ የዚች ልጅ ጉዳይ ተጽዕኖ ፈጥሮ ሁሉም የድርሻውን አካል ሁሉም የድርሻውን ሲወጣ ማየት በጣም ያስደስታል። ልክ በ financial support ኡ ለዚች እናት ይህንን ድጋፍ እንዳደረጉ ሁላ ደግሞ በፍትህ አካል በህግ ቦታ በህግ አኳያ ደግሞ ያላቸው የሚመለከታቸው አካል ደግሞ ለዚች ህፃን ፍትህን እንዲያሰፍኑላት አሁንም በተደጋጋሚ እንጠይቃለን። እኛ ዋናው የኛ ዓላማ ምንድነው? የ financial support የ financial ድጋፍ ሳይሆን ምንድነው የኛ ዓላማ ይቺ ህፃን ፍትህ እንድታገኝ ነው። ይህ ሰውዬ ተገቢውን ፍርድና ለሌሎች ማስተማሪያ የሚሆን ቅጣት እንዲቀጣ ነው እኛ የምንፈልገው እና በተለይም ደግሞ ህጉ መሻሻል አለበት በዚህ ዙሪያ ላይ። እና እንግዲህ የዚች የህፃን ፌበን ጉዳይ ብዙ ነገሮችን አስተምሮናል። በተለይ በህጉ ዙሪያ ላይ ያለውን ነገር በጣም ያላወቅነውን በጣም መሻሻል ያለበትን ነገር ፍንትው አድርጎ ነው ያወጣውና እንግዲህ በተለይ በህጉ ዙሪያ ላይ ያላችሁ ሰዎች፣ የሚመለከታችሁ አካላት ይሄንን ነገር ትኩረት ሰጣችሁ እንደምታስተካክሉና ለወደፊትም ማስተማሪያ የሚሆን ቅጣት እንደምታስተላልፉ ባለ ሙሉ ተስፋ ነኝ። ከዚህ በማስቀጠል ውድ ቤተሰቦቼ ወደ መንፈሳዊ ፕሮግራም ነው የምወስዳችሁ። እንግዲህ በስውሯ ማርያም የተደረገ አንድ ድንቅ ተአምር አለ። ያንን ድንቅ ተአምር ነው ወደ እናንተ የማስተላልፈው። እናታችን ቅድስት ድንግል ማርያም እንግዲህ በተሰጣት ጸጋ መሰረት ከልጇ ባገኘችው ቃል ኪዳን መሰረት ለእኛ ለልጆቿ እንግዲህ የተለያዩ ተአምራትን ታደርጋለች። ከነዚህም መካከል እንግዲህ አሁን ማቀርብላችሁ ነው። እጅግ በጣም የሚያስገርም ነገር ነው የተፈጸመው የተካሄደው። ይህንን ድንቅ ተአምር ተመልክተን እንመለሳለን። አብራችሁን ቆዩ።
4 ዓመት በሆስፒታል የቆየው ሰው ነኝ። ለ4 ዓመት እየተቀያየሩ ጥቁር አንበሳ ነርቭ ነው አሉኝ። ነርቭ ቢያንስ ይሄኛውን ነው የያዘኝ። ነርቭ ከሆነ ይሄን ከያዘ እንደገና እየጨመረ ነው ይመጣ አይደለ? በስርዓቱ መድኃኒት ካልተወሰደ ይሄኛውን ትቶ ደግሞ ወደዚህኛው ተቀየረ። መልሶ እንደገና ያልኩበት የለም። አዳማ ላይ ሆስፒታል እዛ ገባውና ምግብ ሙሉን ተከለከልኩ፣ አልበላም፣ ጨው ምን ምን ሁሉ ነገር። መሀል ላይ የበሽታውን አይነት ዛሬ ይሄ ነው ነገ ይሄ ነው እያሉ እውነቱ እንኳን አውጥቶ ለእኔ ለመናገር እንትን ለመስጠት ሲሉ ገና ውጤቱ ሳይነግሩኝ እኔ በሄድኩበት ውዳሴ ማርያም ይዤ ነው እንትን የምለው። እመቤቴ ቅድስት ድንግል ማርያምን አቡነ አረጋዊ አባቴ ከገደል ውስጥ አውጥቶ ቀጥ የሚያደርገው ታምርን የሚሰራው ይሄንን ይዤ ውዳሴ ማርያም ጋር ይዤ እመረመራለሁ። የለም ያ ያሉ የለም። አሁንም ቀጠሮ ነው። በየሶስት ወር በየሶስት ወር በየሶስት ወር ቀጠሮ ነው። በየሶስት ወር እሄዳለሁ። ምንም የለም። ከዛ ልክ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ ዝቋላ አቡዬ ደብረ ዘይት መናሪያ ቅዱስ ሚካኤል አርሴማ እናቴ እዛም ጸበል እየጠመቁ በዛ ጸበል ውሃ ጠጣ ተብዬ መድኃኒቱን በጸበል እየወሰድኩኝ ሁለት ሁለት እያረኩበት ውሃ አስተማኝ ሁለት እያረኩ መጨረሻ ላይ ሰንሻይ ኢየሱስ ክርስቶስ አስተዳደሩ ጾም ሲገባ ንስሐ ግቡ፣ ከዚህ በፊት ያበደላችሁት ካለ ሰውን ያስቀየማችሁትም ካለ የሰው ላብም ሰው ሁሉ ነገር ካለ ኃጢአት እመቤታችን ቅድስት ድንግል ማርያም እንግዲህ 12 ትእዛዛት የሚለው ያን እንከን የፈጸማችሁ እሱን እውነት አውጡ፣ ከዛ ታያላችሁ ውጤታችሁን ተባለ። ያንን አድርገን ከሆዴ ውስጥ ለማሳጠር ከላይ አናት አናቱን እንትላለን። በሆዴ ውስጥ በአፌ እባብ ወጣ። በአፌ ውስጥ ጸጉር ያለው እባብ ወጥቶ በሱ እየታገልኩ እያለ ዳግመኛ አሁንም እንደገና ጸበል እንትን እያልኩ ያ መድኃኒት ቀስ በቀስ ቀስ በቀስ እያልኩ እንትኑን እየወሰድኩኝ መጨረሻ ላይ የእምብርቴም እንደዚህ እያበጠ እያለ ይሄ እግሬን የምታዩት አልሄድም። ይሄ ከዚህኛው ወደዚህኛው ነው የተቀየረው። እመቤቴ ቅድስት ድንግል ማርያም እዚህ ዝናዋን ሰምቼ ሲናገሩ ሰማው። ብን ብዬ ምንም ሳልይዝ ባዶ እጄን ቀጥ ብዬ መጣሁ። ይኸው ዛሬ ሆዴ ውስጥም እያለ ከሆዴ ውስጥ የወጣም ጀመረ። በእግሬ ከአልጋ ላይ ተነስቼ ይሄን ቤተክርስቲያን እንኳን አንድ ዙሬም አላቅም ነበር። እግሬ ታስሮ ነው ያለው። ይኸው እዚህ ጋር ስታዩት ይኸው እግሬን እዚህ ጫፍ ላይ ብታዩ የሚሄድበት እየሄድኩ እያለ ይሄንን አልሄዳለሁ። እንደዚህ ገነጥልኛል፣ ድንጋይ መታኛል፣ ቀዶኝ ነበረ። ችዬ አልሄድም። አሁን ግን እንደዚህ አላነሳም፣ እያነሳው አልሄድም። ይኸው አሁን እጄ ደግሞ ይሄኛው ጣት እንዲህ ነው፣ በዚህ አይችልም። እቺን ያህል ነው የምነሳው። አሁን ግን ቢያንስ ያቅተኛል፣ ያው የተወሰነና ከበፊቱ ላይ አሁን ይኸው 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 እየዘረጋች ይህንን አል ክብር ምስጋና ይስጥ። እኔ እንደሰማችሁ እናንተን የሚስማችሁ እናንተ።
እጅግ በጣም ደስ የሚል ነገር ነው በእውነት። እናታችን ቅድስት ድንግል ማርያም የእኛንም ጎድሎ ትሙላልን፣ እኛንም ትመልከተን፣ በምሕረቷ በቃል ኪዳኗ በአማላጅነቷ በተራዳኢነቷ እኛንም ትመልከተን፣ ልጆቿንም ትመልከተን። ክቡራን ውድ ቤተሰቦች ለዛሬ እንግዲህ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በጣም አጠር ያለች ነች። ከዚህ በፊት በተለይ ስለ ሕፃን ፌቨን ጉዳይ የሰራሁትን ወደ ሶስት የሚጠጉ ቪዲዮዎች አሉ። እነሱንም እንድትመለከቱ በአክብሮት ተጋብዛችኋለሁ። በቀጣይ በተለያዩ መረጃዎች በተለያዩ አዳዲስ ቪዲዮዎች እስክንገናኝ ድረስ እግዚአብሔር ቸርነት፣ ቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ።